ሰላም ሰላም ውድ የቻናሌ ተከታታዮች እንዴት ናችሁልኝ? ሰላም ናችሁ ወይ? ዛሬ የተመለስኩት ብዙዎቻችሁ በጠየቃችሁ መሰረት አኒሜሽን ፊልም መስሪያው ላይ application ኑን ከጫንም በኋላ የሆነ black screen ሆነብናል ወይ ደግሞ አልሰራ ይለናል፣ እንዴት እንደሆነ አላወቅንም ምናምን ያላችሁም አላችሁ። ሁለተኛ ደግሞ ስልክ ቁጥሬን ሰጥቻችሁ ደግሞ ደውላችሁ እንዴት እንደሚሰራ ወይ ደግሞ character ኦቹን ወይ ደግሞ scene ኦቹን እንዴት እንደሚሰሩ አላወቅንም ያላችሁ ልጆች ሰዎች አላችሁ። ስለዚህ ለእናንተም የተወሰነ ወደ እንደ ክፍል ሁለት አይታችሁት ስለሱ የሆነ አንድ ቪዲዮ ልሰራ ወስኛለሁ። ስለዚህ ዛሬ እሱን ነው ማለት ነው ማሳያችሁ። እምቢ ላላችሁ የሆነ ቴሌግራም ቻናሌ ላይ ወይ ደግሞ አንድ ቴሌግራም group ከፍትና፣ እስከ ዛሬ አልከፈኩም። ቴሌግራም group ከፍትና ስለዚህ እዛ ላይ አንድ አዲስ link ኦችን እለቅላችኋለሁ። ከዛ ላይ download አድርጋችሁ ሙሉ step ኡን ተከትላችሁ የት የት ቦታ ፋይሉ መቀመጥ እንዳለበት አይታችሁ አስቀምጣችሁት በትክክል እንደሚሰራላችሁ እርግጠኛ ነኝ። ማለት በስልክም guide አድርጊያቸው የሰራላቸው ሰዎች ስላሉ ማለት ነው። ሌላው ደግሞ character ኦቹ እንዴት እንደሚሰሩ፣ እንዴት እንደሚፈጠሩ ምናምን እሱን አሳያችኋለሁ ማለት ነው። ስለዚህ ለዚህ ቻናል አዲስ የሆናችሁ ሰዎች እንደዚህ አይነት አሪፍ አሪፍ መረጃዎችን ማግኘት ትችላላችሁ። Open ሆናችሁም የምትፈልጉትን ጥያቄ መጠየቅ ትችላላችሁ። ስለ ቢዝነስ፣ ስለዚህ business plan ኦች፣ አዋጭ የቢዝነስ ሀሳቦች ምናምን እና የቴክኖሎጂ ወሬዎችን፣ የቴክኖሎጂ መረጃዎች ምናምን አደርሳችኋለሁ ማለት ነው። ስለዚህ በዚህ ቻናል ይህንን ታገኛላችሁ። Subscribe አድርጋችሁ እንድትጠባበቁኝ ጠይቃችኋለሁ። ሰሞኑን ቪዲዮ እየሰራሁ አይደለም፣ በአንዳንድ ምክንያቶች ማለት ነው። ያው ስራ ቦታም ቀይሬያለሁ። በዛ በዛ ምክንያት busy ስለነበርኩኝ ነው። ስለዚህ ከዚህ በኋላ ቪዲዮዎችን ለመስራት እንትን እላለሁ። ያው ቪዲዮ ሳልሰራም ቪዲዮቼ እየታዩልኝ ነው። አዲስ ነው ግን ቪዲዮቼ እየታዩልኝ ስለሆነ ሞራል ሆኖኛል። ከዚህ በኋላ እንደምሰራ ቃል እገባላችኋለሁ ማለት ነው። አሁን ቀጥታ ወደ ቪዲዮ እንገባለን። አሁን ቀጥታ ወደ ቪዲዮ እንገባለን። Plotagon Story ን እንከፍተውና ስለዚህ Plotagon Story ን link ስንከፍተው ልክ እንደዚህ ነው የሚሆንባችሁ። ማለት black የሚሆንባችሁ ሰዎች ይሄ load የሚለው ወይ ደግሞ ይሄኛው ምስል አይመጣላችሁ ማለት ነው። ስለዚህ በትክክል እንዲሰራላችሁ አዳዲስ link ኦችን አስቀምጥላችኋለሁ። ከዚያ በፊቱን step ተከትላችሁ download ካደረጋችሁ በኋላ ፋይሉን የምታስቀምጡት Android ውስጥ ትገባላችሁ። ፋይላችሁ ውስጥ Android ከገባችሁ በኋላ ለምሳሌ ቀጥታ ላሳያችሁና ለምሳሌ ቀጥታ ፋይል ውስጥ ገባው። ከዛ internal storage የምትለዋን እችኛዋን እጫናታለሁ። Internal storage ማለት እችኛዋ ማለት ነው። ከዛ እሷ ጋር መጣና እናካታለሁ። ከዛ Android ውስጥ ነው የምገባው ማለት ነው። Android file ውስጥ እገባለሁ። እሺ፣ Android file ውስጥ ከገባን በኋላ እዚህ ጋር OBB የምትላለች ሶስተኛ ላይ ያለችው ማለት ነው። OBB ከገባን በኋላ Plotagon Story የሚል እንፈልጋለን። ይኸውላችሁ እዚህ ጋር Plotagon Story መጀመሪያ application ኑን አውርዳችሁ application ኑን download አድርጋችሁ ከጨረሳችሁ በኋላ install ስትሉት ራሱ እዚህ ጋር Android ከዛ በኋላ OBB እዚህ ጋር ውስጥ folder ይከፍታል ማለት ነው። ራሱ folder ይፈጥራል። Application install ስላደረጋችሁት ብቻ እንትን ይከፍትላችኋል፣ folder ይከፍትላችኋል፣ ይፈጥርላችኋል ማለት ነው። Folder ሳትፈጥሩ የት ጋር ላስቀምጠው ማለት አይቻልም። ለምሳሌ application ኑን install ሳታደርጉት ፋይሉን ወይ ደግሞ OBB ውን main main ምን የሚል አለ፣ main file ማለች 116 ሜጋባይት ማለት ነው። እሷን የቱ ጋር እንደምታስቀምጡት ታጡታላችሁ ማለት ነው። ስለዚህ መጀመሪያ application ኑን download ማድረግ ይጠበቅባችኋል። ከዛ በኋላ install ስታደርጉት ራሱ folder ይፈጥራል። Folder ከፈጠረ በኋላ Plotagon Story ላይ ትገቡና paste ታደርጉታላችሁ ማለት ነው። ስለዚህ ለምሳሌ እኔ አስቀምጨዋለሁ እዚህ ጋር፣ ወይ ደግሞ እዚህ ጋር Plotagon Story ብሎ one item ይላል አይደል? ዜሮ ነበር መሆን የነበረበት። ስለዚህ one item ስለሆነ ፋይሉን በትክክል አስቀምጨዋለሁ ማለት ነው። ቀጥታ ገብቼ ፋይሉን ድጋሜ ወይ ደግሞ ልክ እቺ ሶስት እንትኗን እችኛዋን ማለት ነው፣ እችኛዋን በምትነኩበት ሰዓት እንደዚህ ያመጣላችኋል። ከዛ በኋላ clear የምትለዋን ትነኩታላችሁ። Clear ስታደርጉት እንደዚህ ስልካችሁ እንደዚህ ይሆንና ቀጥታ Plotagon ን ስትከፍቱት ፋይሉን ማንበብ ይችላል ማለት ነው። ስለዚህ ፋይሉ ጥቁር ሳይሆን እንደዚህ ሆኖ ይመጣላችኋል። ከዛ ቀጥታ ገብታችሁ የምትፈልጉትን ስራ መስራት ነው ማለት ነው። ስለዚህ አሁን እንዴት ነው create የምናደርገው ካላችሁ እዚች ጋር create ምትላለች፣ እዚች ጋር create ምትላለች አይደል? እሷን ትነኩታላችሁ። ከዛ በኋላ ከነካችሁ በኋላ የምትፈልጉትን ነገር ማዘዝ ነው ማለት ነው። ለምሳሌ እዚች ጋር ካፌ የምትላለች አይደለ? ካፌ የምትለዋን እዚች ጋር ደግሞ ይሄ ስሜቶቻቸው ነው። እችኛዋ ሶስተኛዋ ደግሞ character ነው ማለት ነው የምትመርጡት። ከዛ ለምሳሌ ካፌ የምትለዋን ከነካሁኝ እንትኖች አሉ፣ ሲቹዌሽኖች ወይ ደግሞ የቱ ጋር መስራት እንደምፈልግ ወይ ደግሞ scene ኦች፣ ቦታዎች ማለት ነው። መቼት የሚባል አለ አይደል? በኢትዮጵያ ወይ ደግሞ የኢትዮጵያ ፊልሞች ላይ መቼት የሚባል አለ። የትና መቼና የት የሚባለው ማለት ነው። ስለዚህ አሁን ለምሳሌ elevator ካልኩት እዚህ ጋር elevator አለ። Elevator ኡ ጋር አንድ ሰዎች እንዲነጋገሩ ወይ ደግሞ scene ኡ እዛ ጋር እንዲሆን ከፈለኩኝ elevator እለዋለሁ። ከዛ በኋላ no character ነው የሚለኝ፣ character እመርጥለታለሁ። Character ኡን ራሳችሁ create character ማድረግ ትችላላችሁ። ለምሳሌ እዚች ጋር create character ብላችሁ የፈለጋችሁትን character መፍጠር ትችላላችሁ። መላጣ ማድረግ ትችላላችሁ። ልብሱ መልበስ ትችላላችሁ። የፈለጋችሁትን መነጽር፣ የፈለጋችሁትን የፀጉር ቀለም፣ ጺሙን ምናምን የፈለጋችሁትን ነገር ከዛ በኋላ ለዛ character ስም መስጠት ትችላላችሁ። ገብቷችኋል አይደል? ስለዚህ ለምሳሌ ሰይፉን መስራት ከፈለጋችሁ መላጣ ታደርጉታላችሁ። ከዛ በኋላ ፊቱን ወፈር ምናምን እናንተ አይምሯችሁ ውስጥ ያለውን character መስራት ትችላላችሁ ማለት ነው። ለምሳሌ ሰርቼ ላሳያችሁ ነው። Create character ስትሉት እንደዚህ ነው የሚያመጣላችሁ። ስለዚህ ከመጣላችሁ በኋላ እችኛዋን አሁን gender የምትለዋን ብነካት ወንድ ነው ሴት የምትፈልጉት ይላችኋል። ወንድ ከፈለኩኝ እንደዚህ፣ ሴት ከፈለኩኝ ደግሞ እችኛዋን እነካታለሁ። Male እና female የምትለዋን ማለት ነው። ከዛ እዚህ ጋር ደግሞ ጭንቅላቱ ምን አይነት እንዲሆን ነው የምፈልገው። ትንሽ ትጠብቁታላችሁ። ይሄን ስታደርጉ ግን ኔትወርክ ወይ ደግሞ ቢያንስ ዋይፋይ ካላችሁ ወይ data ካላችሁ ለዚች part ብቻ ወይ ዋይፋይ ወይ data መጠቀም ይኖርባችኋል ማለት ነው። ግን ሙሉ ፋይሎቹን download አድርጋችሁ ጨርሳችሁ ከሆነ፣ ማለት ለምሳሌ ልብሶቹ download ያልተደረጉ ምናምን ሊሆኑ ይችላሉ። እነሱ download አድርጋችሁ ከጨረሳችሁ ፋይል ወይ ደግሞ ፋይሎቹን ለማግኘት ግዴታ ኢንተርኔት አያስፈልጋችሁም፣ connection አያስፈልጋችሁም ማለት ነው። ገብቶ እዚህ ጋር አሁን ጭንቅላቱን ምን አይነት ቅርጽ እንዲኖረው ትፈልጋላችሁ የሚለውን እዚህ ጋር ፀጉር አለ፣ እዚህ ጋር ጺም አለ፣ እዚህ ጋር አይን አለ፣ እዚህ ጋር መነጽር አለ፣ እዚህ ጋር ከላይ አለ፣ ሱሪ አለ፣ ጫማ አለ። ከዛ በኋላ እዚህ ጋር ምን አይነት color ነው background ኡን ነው የምትፈልጉት። እዚህ ጋር ደግሞ ስሙን መቀየር ከፈለጋችሁ ደግሞ ፊዮና ነው እዚህ ጋር ስሟ። እዚህ ጋር ከፈለኩኝ የሺ ማለት እችላለሁ። የፈለጋችሁትን ስም character መስጠት ትችላላችሁ ማለት ነው። ከዛ character ኡን ፈጥራችሁ ከጨረሳችሁ በኋላ የሺ የምትለዋን character እዚህ ጋር መጥቶልኛል። የሺን አመጣኋትና elevator ጋር አስቀመጥኳት። ከእሷ ጋር ማን እንዲነጋገር የምፈልገው? ፈርናንድ እንዲነጋገር ከፈለኩኝ ሁለቱን አገናኟቸው ማለት ነው። ፈርናንድ ቤቱ ጋር እንዲሆን የምፈልገው በበሩ በቀኝ በኩል፣ እንትና ደግሞ ፈርናንድን ደግሞ ቤት በኩል በግራ በኩል የፈለኩት አይነት position መስጠት እችላለሁ ማለት ነው። ከዛ በኋላ የሚጠበቅባችሁ ነገር እንዲነጋገሩ ማድረግ ነው። እንዲነጋገሩ ከፈለጋችሁ እዚህ ጋር ትመጡና message ምልክት አለች፣ እሷን ትነካታታላችሁ። እሷን ከነካችሁ በኋላ የትኛው character ነው መጀመሪያ እንዲያወራ የምትፈልጉት ይላችኋል። የሺ ናት ወይስ ፈርናንድ ነው? የሺ እንድታወራ ከፈለኩኝ እሷን ስነካ ያመጣልኛል። የሺ በምን አይነት ስሜት ነው እንድታወራ የምትፈልጉት? በደስታ ነው? ብዙ አይነት ስሜቶች አሉ እዚህ ጋር፣ እነሱን ትመርጣላችሁ። Bored አለ። ለምሳሌ በስልቹ ስሜት እየሾቷል፣ በስልቹ ስሜት ነው እንድታወራ የምትፈልጉት ይላችኋል። ከዛ በምን እንዴት እንድታወራ ደግሞ እንደፈልጉ በሮቦት ድምጽ ከሆነ እዚህ ጋር ስም ትጽፉለታላችሁ፣ spelling ትጽፉለታላችሁ፣ እንግሊዝኛ ብቻ ማለት ነው። ግን አማርኛ እንዲሆን ከፈለጋችሁ ልታደርጉ የምትችሉት እዚች ጋር የ mic ምልክት አለች። እሷን ትነኩና record ታደርጋላችሁ ማለት ነው። ሴት ስለሆነች የሴት ድምፅ፣ ወንድ ከሆነ ደግሞ የወንድ ድምፅ፣ አንድ ራሳችሁ ብቻ ከሆናችሁ ደግሞ የሴት ለማስመሰል መሞከር ነው ያላችሁ አማራጭ። ስለዚህ በዚህ መንገድ ማስወራት ትችላላችሁ። እና ከእናንተ record አድርጋችሁ ጨርሱ right ስትሉት ከእናንተ ንግግር ጋር የእሷ የአፍ እንቅስቃሴ አብሮ ይከተላል ማለት ነው። ስለዚህ በዚህ መልኩ ካደረጋችሁ በኋላ የምታደርጉት ነገር መጨረሻ ላይ save ማድረግ ነው ማለት ነው። ከዛ በቃ አሁን የፈለጋችሁትን ነገር ከጨረሳችሁ በኋላ እንትን ማለት ነው። ከዛ አሁን ምንድነው የምትፈልጉት? ለምሳሌ ፊልሙ ረጅም እንዲሆን ከፈለጋችሁ እዚች ጋር ድጋሜ እችኛዋን ምልክት ስትነኩት scene ይጨምርላችኋል ማለት ነው። ሌላ scene ይላል እዚህ ጋር አያችሁት። Scene ይልና elevator ጋር ከተነጋገሩ በኋላ ቀጣይ የት ካፌ እንዲገናኙ የምትፈልጉት ካፌ ትመጣላችሁ። ካፌ ላይ with extras ወይ ደግሞ ሰዎች ተጠቃሚዎች እንዲኖሩ የምትፈልጉት ወይስ ብቻችሁን ነው? እሷን ስትነኳት ሰዎችን ይቀላቀልላችኋል ማለት ነው። With extras፣ እሺ፣ character ራሱን ፈርናንድንና የሺን እናርጋት። እሺ፣ ከዛ ካፌ with extras እንለውናለን። አሁን play ስንለው የራሱን እንትኖች ይጨምርልናል ማለት ነው። አያችሁት፣ እዚህ ጋር ሰዎችን ይጨምርልናል። አሁን ፈርናንድና የሺ ያሉ፣ እዚህ ጋር ደግሞ ሌሎች የተጨማሪ ሰዎች አሉ ማለት ነው። ካፌ ውስጥ ተጠቃሚ ወይ ደግሞ realistic እንዲመስል ያደርገዋል ማለት ነው። ስለዚህ የሺና እንትና ደግሞ ምኑ ጋር እንዲሆኑ የምፈልጉት፣ እንዲቀመጡ ነው የምፈልጉት ወይስ ቆመው እንዲያወሩ? Cash register ኡ ጋር ነው? Center left ነው? Count ነው? ለምሳሌ በሩ ጋር door ነው ወይስ left table? አንድ ጠረጴዛ እናስይዛቸው። ጠረጴዛ ሲያዝ ናቸው ማለት ነው። እሷንም እንደገና right እናስቀምጣት። አያችሁ፣ ሁለቱን ማስቀመጥ ናቸው። ግራና በቀኝ ያስቀመጥናቸው። ከፈለግን ደግሞ እንትናን በቀኝ የሺን ደግሞ በግራ በኩል ማድረግ እንችላለን። ቦታ ቀያየርናቸው ማለት ነው። በዚህ መልኩ ከሰራችሁ በኋላ እንዳልኳችሁ ነው soundtrack ማድረግ ትችላላችሁ። ከፈለጋችሁ ደግሞ የፈለጋችሁ መጨመር ትችላላችሁ። ድጋሚ እንዲያወሩ ከፈለጋችሁ እችኛዋ message ምልክት ነክታችሁ መቀጠል ነው ማለት ነው። ስለዚህ በዚህ መልኩ ቪዲዮዎቻችሁን እየሰራችሁ ቀጥታ እዚህ ጋር ኤክስፖርት ወይ ደግሞ render video ማለት ነው። Render video ስትሉት save ማድረግ ይጀምራል። የት ነው save ማድረግ ፈልጉት? Export with subtitle ነው ወይስ export with no subtitle ነው? Without subtitle፣ subtitle ምናምን subtitle፣ without subtitle እና subtitle። ለምሳሌ በሮቦት ድምፅ message ጽፋችሁ ያንን message እንዲያነቡት፣ ያንን text እንዲያነቡት ከፈለጋችሁ ነው። በአውዲዮ እየቀረጻችሁ ከሆነ ግን የምታስወሯችሁ በአማርኛ ከሆነ subtitle እና without subtitle ለእናንተ አያስፈልግም። Without subtitle ትቱታላችሁ። ከዛ በዚህ መልኩ save ያደርጋል ማለት ነው። ከዛ save ያደረገውን የፈለጋችሁ platform ላይ post ማድረግ ነው ማለት ነው። ይህን ይመስላል የፕሎታገን story። ስለዚህ እዛ ቪዲዮ ላይ ሁሉም ነገር ስላለ በደንብ አሁን አሰራሩ ምናምን ነው ለመናገር የሞከርኩት። የበፊቱ ቪዲዮ ላይ ግን ሙሉ step ኡ ስላለ በዛ step መሰረት ተከትላችሁ ብትጠቀሙ በጣም ትጠቀማላችሁ ብዬ አስባለሁ። ይህንን ቻናል አዲስ የሆናችሁ ሰዎች subscribe ብታደርጉት ብዙ ትጠቀማላችሁ። ስለ ቢዝነስ ሀሳቦች፣ ስለ እንደዚህ application ኖች ምርጥ ምርጥ መረጃዎችን ላካፍላችሁ እኔ ዝግጁ ነኝ። እናንተ አበረታቱኝ፣ like በማድረግ ጀምሩት ይህን ቪዲዮ። ነገሩ አልቋል። ስለዚህ ይህንን like ማድረጋችሁን እንዳትረሱ። በሚቀጥለው ቪዲዮ እንገናኛለን። አሁን በቅርቡ የሆነ አንድ ቪዲዮ እለቅላችኋለሁ። ከዚህ በኋላ በፕሮግራም መሰረት የቢዝነስ ሀሳቦችንም comment ላይ የምትጠይቁኝንም ነገሮች ለመመለስ ወይ ደግሞ ቪዲዮዎችን ለመስራት ሞክራለሁ። መልካም ጊዜ ይሁንላችሁ። Bye bye።